ሰላም ጤና ይስጥልኝ። እንደምናላችሁ ውድ ቤተሰቦች፣ በያላችሁበት ቦታ በያላችሁበት ሀገር መልካም መልካሙን በጎ በጎን ሁሉ ተመኘንላችሁ። በኤርምያስ ተሾመ የዩቲዩብ ቻናል እየተዘጋጀ ወደ እናንተ የሚደርሰው አቅጣጫ የተሰኘው ፕሮግራማችን አሁን ጀመረ። በዚህም ፕሮግራም በሕይወታችን አቅጣጫ የሚሰጡን፣ የረሳነውን የሚያስታውሱን፣ በእውቀት የሚገነቡን አስተማሪ ፕሮግራሞቻችን ወደ እናንተ የሚደርሱበት ምርጡ ሰዓት ላይ ደርሰናል። ዛሬ በሚኖረን ቆይታ የምንመለከተው ስለ ጊዜ ነው። መቼም አብዛኛው ኢትዮጵያውያን ስለ ጊዜ ብዙ ሲባል ሰምተናል። ከልጅነት እስከ እውቀት ድረስ ስለ ጊዜ ተነግሮናል። ጊዜ ንጉሥ ነው። ጊዜ ወርቅ ነው። ጊዜ ገንዘብ ነው። ጊዜ የተባለ ብዙ ነገሮች ስለ ጊዜ ተጠቅሰዋል። አዎ፣ ጊዜ የተባለውን ሁሉ ነው። ነገር ግን ስንቶቻችንን ለጊዜ ያለን ትርጉም፣ ለጊዜ ያለን እይታ በማስተዋል የተሞላ የሆነው? እስቲ ራሳችንን እንፈትሽ። ሁላችንም ጊዜን እንዴት ነው የተረዳሁት? ጊዜን እንዴት ነው ያየሁት? የጊዜ አጠቃቀሜስ ምን ይመስላል? በጎ ነው ወይ ወይስ በጎ አይደለም? በዚሁ መቀጠል ያለበት ነው ወይስ መቀየር ያለበት ነው? በሁሉም አቅጣጫ ራሳችንን እንድንፈትሽ መልእክቴን አስተላልፋለሁ። ሮቢን ሸርማም በመጽሐፉ ውስጥ ስለ ጊዜ የጠቀሰውን ወሳኝ point ኦችን እያነሳን እንወያያለን። ብዙዎቻችን በምንኖርበት ጊዜ የትየለሌ ዕድሜ ያለን ያህል ነው የሚሰማን። የማያልቅ ዕድሜ፣ የማያረጅ ዕድሜ፣ የማይነካ ዕድሜ ያለን ነው የሚመስለን። በየዕለቱ ጊዜያችንን ሳንጠቀም ደግሞ በይበልጥ ደግሞ ጊዜ እንዲኖረንም ጭምር እንመኛለን። የሚያስደንቅ ነው። ሰው የተሰጠውን ጊዜ ሳይጠቀም በይበልጥ ደግሞ ሌላ ጊዜ እንዲኖረው አብዝቶ ይመኛል። አለመጠቀማችን ወይንም ደግሞ ጊዜያችንን ማባከናችን ጥፋት ሆኖ ሳለ ደግሞ ሕይወታችን ውስጥ ድንገት ተአምር ተከስቶ ሕይወታችን መስመር እንዲይዝ እንፈልጋለን። ጊዜን ሳንጠቀም፣ ለጊዜ ዋጋ ሳንሰጥ፣ ድንገት ግን የሆነ ነገር ተፈጥሮ በሕይወታችን ውስጥ ተከስቶ ነገሮች በዛ አቅጣጫ መስመር እንዲይዙልን እንፈልጋለን። ሰው ላሰበው ነገር ሳይሰራ፣ ሳይለፋ፣ ሳይደከም፣ ሳይጥር ጊዜ ያለው ቀን ይሆናል ብሎ ቢቀመጥ ይሄ ከባድ ነው ነገሮችን ለማስተካከል። ነገር ግን ጊዜ በተለያየ መልኩ በተለያየ ነገር ሊባክን ይችላል። ለምሳሌ ብዙዎቻችን አንድን ነገር ላለማድረግ፣ አንድን ነገር ላለመስራት የተለያዩ ሰበቦችን እንደረድራለን። ቆይ ይችን እድገት ላግኝና ከዚያ ከቤተሰቦቼ ጋር የበለጠ ጊዜ ይኖረኛል ወይንም ጊዜ አሳልፋለሁ፣ ወይም ደግሞ ቆይ ልጆቼ ይደጉልኝና እንደ ልቤ እዝናናለሁ፣ ለመዝናናት እንኳን እንዲህ እያልን በጊዜ ጊዜን ለመፍጀት ወይንም ደግሞ ጊዜን በአግባቡ ላለመጠቀም ሰበቦችን እንደረድራለን። ቆይ ትንሽ ገንዘብ ልስራና ከዚያም ህልሜን ለማሳካት ቆርጬ እነሳለሁ እንላለን። ነገር ግን ዛሬ ቆርጠን ካልተነሳን መቼም ቆርጠን ልንነሳ አንችልም። ምክንያቱም ያለን አሁን ስለሆነ፣ ያለን ጊዜ ዛሬ ስለሆነ፣ አሁን ስለሆነ፣ አሁን ላይ ቆርጦ ያልተነሳ ለህልሙ መቼም ሊነሳ አይችልም። ቆይ ነገ ማለት ቆይ ሞቼ ማለት ነው የሚባል አንድ አባባል አለ። ምክንያቱም አሁን ካላደረግከው ሰው ከሞተ በኋላ ሊያደርገው አይችልም ማለት ነው። ቆይ ይችን አስጨናቂ ጊዜ ልለፍና ጤንነቴን አስተካክላለሁ። ሁሉም ቀን ራሱን የቻለ ምክንያት፣ ራሱን የቻለ በቂ ስበብ አለው። አንድ ማወቅ ያለብን ነገር፣ አንድ መገንዘብ ያለብን ትልቁ ነገር ሕይወት ማንንም ቆሞ አይጠብቅም። ሕይወት ማንንም ቆማ አትጠብቅም። ስለዚህ ያለን አሁን ነው።
ያለን ዛሬ ነው። ስለ ነገ እርግጠኛ የሆነ ማን ነው ከመሃላችን? ነገ እንደሚኖር እርግጠኛ የሆነ ሰው፣ ሰርቲፊኬት ያለው ሰው፣ ነገ ትኖራለህ ተብሎ ማህተም የተመታለት ሰው አለ እንዴ? የለም። ስለዚህ ዛሬ ግን ተሰጥቶናል። አሁን ግን የኛ ነው። ስለዚህ አሁናችንን የተሰጠንን አሁን ነው መጠቀም ያለብን። ጊዜያችን የሚያበቃበትን ጊዜ አናውቀውም። ስለዚህ እያንዳንዷን ቀን በፕላኔታችን ላይ በምድራችን ላይ የምንኖርባት የመጨረሻ ቀን ልትሆን ትችላለች። ለእያንዳንዱ ሰው ፍቅርን፣ መልካምነትን፣ በጎነትን መለገስ እጅግ በጣም አስፈላጊ ነው። በሕይወት ውስጥ የሚያጋጥሙን እድሎችን እንጠቀማቸው፣ ጊዜ አንስጣቸው፣ ቆይ ብለን አናቆያቸው። ቆራጥ ውሳኔዎችን እንወስን፣ ወደፊት እንሂድ፣ እድሎችን እንጠቀም። ውሳኔዎችን ለመወሰን አናንገራገር። ወይ ታገኛለህ ወይ አታገኝም። ካልኩሌት አድርገን ውሳኔዎችን ግን መወሰን በሕይወት ውስጥ ያስፈልጋል። በሕይወታችን ፈርተንም ሰግተንም መኖር የለብንም። በሕይወት የምንኖረው አንድ ጊዜ ነው። በራሳችን ተማምነን ቆራጥ ሆነን መኖር ያስፈልጋል ማለት ነው። ስለዚህ የራስን ሕይወት ለመቀየር፣ ሕይወታችንን ለመቀየር፣ የቤተሰባችንን ሕይወት ለመቀየር፣ ለሀገራችን ምርጥ ነገር ለማበርከት ያለን ጊዜ አሁን ነው። ስለዚህ አሁንን እንጠቀመው። ድንቅ በሆነ መልኩ፣ ልዩ በሆነ መልኩ ጊዜያችንን፣ እውቀታችንን ከፍ የሚያደርግ እውቀት የሚሰጠን ነገር ላይ እናውለው። አትዝናና አይደለም፣ እንደዚሁ የሚያዝናናህን ነገር አትመልከት አይደለም፣ ተመልከት። ነገር ግን ጊዜህን እያዝናና በሚያስተምር፣ እያዝናና በሚያሳድግ ነገር ላይ አውለው። ይህንን እንደ መልእክት እናንተ ማድረስ እንፈልጋለን። ጊዜ ትልቁ ሀብታችን ነው። በጎ ነገር ላይ፣ የሚጠቅመን የሚያሳድገን ነገር ላይ እናውለው። አቅጣጫ በኤርሚያስ ሾመ የዩቲዩብ ቻናል እየተዘጋጀ ወደ እናንተ የሚደርሰው የዛሬው ፕሮግራማችን ይህን ይመስል ነበር። ውድ የዩቲዩብ ቻናሌ ተከታታዮች አብራችሁን ስለሆናችሁ አመሰግናለሁ። እናንተ ይህን የዩቲዩብ ቻናል በመከታተላችሁ ድጋፍ በማድረጋችሁ ከልብ እናመሰግናለን። ብሩህ ጊዜ በያላችሁበት ሀገር የሰዓት አቆጣጠር ሁሉ ተመኘውኝ።